ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል ከኃላፊነታቸው ተሰናበቱ። በትጥቅ ግጭቶች ምክንያት በንጹሐን ላይ እየደረሰ ያለው የሞትና የአካል ጉዳት አሳሳቢ ሆኖ መቀጠሉ ተገለጸ። የደባርቅ ዩኒቨርሲቲ የሁለት አውቶቡስ ተማሪዎች በታጣቂዎች መታገታቸውን ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት ማድረጉን አስታወቀ። ወደ ውጭ ስናልፍ በዲሞክራቲክ ሪፐብሊክ ኮንጎ 25 ወታደሮች ላይ የሞት ፍርድ መተላለፉ ተሰማ። የተባበሩት መንግስታት ድርጅት በሱዳን ከ8 ሚሊዮን በላይ የሚሆኑ ሰዎች ለረሃብ አደጋ መጋለጣቸው አስታወቀ። ወደ ቀዳሚ ዜናችን እንለፍ። በቀን 1700 ፓስፖርት እየተሰራጨ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋዊ የኤክስ ገጻቸው ላይ እንዳስታወቁት የሕዝብን ቅሬታ በመስማት የኢሚግሬሽን ስራ ላይ ተቋማዊ ለውጦች ተከናውነው ውጤት ተገኝቶባቸዋል ብለዋል። በቀን 900 ፓስፖርት ሲሰጥ የነበረውን ወደ 1700 ማድረስ እንደተቻለ የገለጹት ጠቅላይ ሚኒስትሩ የተከማቹ ቅሬታዎች 100% ተፈተዋል ብለዋል። ቀደም ብለው የተጠራቀሙ ጥያቄዎችን ለማስተናገድ በተሰራ ስራ 1 ሚሊዮን ፓስፖርት ታትሞ ገብቶ እስከ 87% የሚሆነው የተሰራጨ ሲሆን በኢትዮጵያ ውስጥ በህገወጥ መንገድ የሚኖሩ 10,467 ሰዎችን መመዝገብ እንደተቻለ ዶክተር አብይ አህመድ አስታውቀዋል። ሀሰተኛ ማስረጃ የያዙ 18,000 ሰዎች ቅጣት እንዲከፍሉ ሲደረግ በ88 ሀገሮች የቪዛ አገልግሎት በመክፈት ለ819,278 ተስተናጋጆች ኢ-ቪዛን ጨምሮ የቪዛ አገልግሎት ተሰጥቷል ተብሏል። የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት መፈጸማቸው በፓርላማ አባላት ጥያቄ ተነሳበት። የሕዝብ ተወካዮች ምክር ቤት ባካሄደው 36ኛ መደበኛ ስብሰባው ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት መፈጸማቸውንና መንግስት የህሊና እስረኞችን ለመፍታት የጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማቆም ምን ወስኗል የሚል ጥያቄ ከፓርላማ አባላት ተነስቷል። በሌላኛው የሀገራዊ ምክክሩንና የፕሪቶሪያው የሰላም ስምምነት አፈጻጸምን የተመለከቱ ጥያቄዎችም ተነስተው ጠቅላይ ሚኒስትሩ ምላሽ ሰጥተውበታል። ኢሳያስ አሸናፊ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባውን ሰኔ 27 ቀን 2016 ዓመተ ምህረት ያካሄደ ሲሆን በስብሰባው የፓርላማ አባላት በርከት ያሉ ጥያቄዎችን ለጠቅላይ ሚኒስትሩ አቅርበው ምላሽና ማብራሪያ ሰጥተዋል። በምክር ቤቱ ከተነሱ ጥያቄዎች መካከል የተቃዋሚው የአማራ ብሔራዊ ንቅናቄ አብን የፓርላማ አባሉ አቶ አበባው ደሳለው መንግስት የህሊና እስረኞችን ለመፍታት የጅምላ ግድያና ሌሎች የሰብአዊ መብት ጥሰቶችን ለማቆም ምን ወስኗል ሲሉ ጠይቀዋል። የአስቸኳይ ጊዜ አዋጁን ሰበብ በማድረግ የመንግስት ኃይሎች ባለፉት 10 ወራት ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ያሉት አቶ አበባው ከጥሰቶቹ ውስጥ የጅምላ ግድያ እንደሚገኝበት ተናግረዋል። በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽመዋል ሲሉ የፓርላማ አባሉ ወንጅለዋል።
ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል። በበርካታ የአማራ ክልል ከተሞች ጥቂቶችን ለመጥቀስ ያክልም በመራዊ፣ በጅጋ፣ በደብረ ኤልያስ፣ በፍኖተ ሰላም፣ በሰሜን ሸዋ ደብረ ሲና አካባቢ፣ ጎንደርና ወሎም እንዲሁ ተፈጽሟል። ይህም የተለያዩ የሰብአዊ መብት ተቋማት ሀገር ውስጥም ዓለም አቀፍም የዘገቡት የዓይን እማኞችም የሚመሰክሩት ጉዳይ ነው። ሌሎች የሰብአዊ መብት ጥሰቶችም እንደ ጾታዊ ጥቃት፣ ድብደባ፣ ዘረፋ፣ ንብረት ማውደም፣ የሲቪል ተቋማት፣ በጤና ተቋማት፣ የትምህርት ተቋማት ላይም ውድመት እንደደረሰ እንዲሁ በርካታ ምስክሮች የገለጹበት ሁኔታ ነው ያለው።
በተለይም በአማራ ተወላጆች ላይ ይፈጸማል ያሉትን የጅምላ እስር ጉዳይንም የፓርላማ አባሉ አንስተዋል። አቶ አበባው ለወራት በእስር ላይ እየማቀቁ ይገኛሉ ካሏቸው ውስጥ የምክር ቤት አባላት፣ ፖለቲከኞች፣ ጋዜጠኞችና አንቂዎች ይገኙበታል ብለዋል።
ሌላው የሰብአዊ መብት ችግር በፖለቲካ አመለካከት ልዩነት ምክንያት በርካታ ፖለቲከኞች የምክር ቤት አባላትን ጨምሮ ታስረዋል። ጋዜጠኞች፣ አንቂዎች፣ በአጠቃላይ ዜጎች በማንነታቸው ምክንያት በተለይ በአማራ ክልል ደግሞ አማራዎች በጅምላ ለወራት በእስር እየማቀቁ ይገኛሉ።
በጉዳዩ ላይ ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የሰብአዊ መብት የሚባለው ጉዳይ ለፖለቲካ ፍጆታ እየዋለ እንደሆነ በመግለጽ ዓለም አቀፍ የሰብአዊ መብት ተቋማት የሚያወጧቸው ሪፖርቶች ተቀባይነት የሌላቸው መሆኑን ገልጸዋል። ጠቅላይ ሚኒስትሩ አክለውም የኢትዮጵያ ወታደር የጅምላ ግድያ እንዳልፈጸመ ገልጸው በጅምላ ለማሸነፍ ተነስተው በጅምላ ሲሞቱ ነው በጅምላ ተገደለ የሚሉት ሲሉ ምላሽ ሰጥተው ስህተት የፈጠሩ ካሉ መጠየቅ እንዳለባቸው ተናግረዋል።
በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም። በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው እንጂ አይገልም። Any ስህተት ደግሞ በተፈጸመበት ኃላፊነት ወስደን እናርማለን። እንዴት አድርገን ህዝባችን እንገላለን? ከህዝባችን ማንስ ይገላል? ማን ነው ራሱን የሚገለው? የኢትዮጵያ መከላከያ ሰራዊት ማለት እኮ ሁሉም ነው። ነገር ግን ለተፈጠሩ ስህተቶች፣ በየቦታው ለሚያጋጥሙ ስህተቶች በጣም በጣም የተሻለ ethical ሰራዊት ያለን ቢሆንም ግለሰብም ቢሆን ችግር ከፈጠረ መጠየቅ አለበት። በቅርቡ አንድ
ሌሎች የምክር ቤት አባላትም የፕሪቶሪያው የሰላም ስምምነት አፈጻጸም አሁን ላይ በምን ደረጃ ላይ ይገኛል ማብራሪያ ብሰጥ የሚሉና በሀገሪቱ በተለያዩ አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላማዊ መንገድ ለመመለስና የሕግ የበላይነትን ለማስከበር የተሰሩ ስራዎችና የተገኙ ውጤቶች ዙሪያ ተጨማሪ ማብራሪያን ጠይቀዋል። በጥያቄው ላይ ማብራሪያ የሰጡት ጠቅላይ ሚኒስትሩ መንግስት ለሰላም የሚከፈል ማንኛውንም ዋጋ ለመክፈል ዝግጁ እንደሆነና መንግስት ጦርነት እንዳይከሰት ብዙ ዋጋ መክፈሉን አንስተው እንደ አብነትም ከሸኔ፣ ከህወሓትና በተመሳሳይ ከአማራ ክልል ታጣቂዎች ጋር ለመነጋገር ያሉትን ችግሮች ለመፍታት የሄደበትን ርቀት አብራርተዋል።
ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆን እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም።
ኢትዮጵያ ለረጅም ዘመናት በግጭትና ጦርነት አዙሪት ውስጥ አልፋለች። ይህንን የመገዳደል ታሪክ በእኛ ትውልድ ሊቆም ይገባል። መንግስት ለሰላም የሚከፈል ማንኛውንም ዋጋ ለመክፈል ዝግጁ ነው ብለዋል። ባለፉት ጊዜያትም መንግስት ለሰላም ቅድሚያ ሰጥቶ በሆደ ሰፊነት በርካታ ርቀት መጓዙን ጠቅሰው በግጭትና ጦርነት ኢትዮጵያ ውስጥ ስልጣን መያዝ ፈጽሞ አይቻልም ሲሉ ገልጸዋል። ለኢትዮጵያ ዛሬም ነገም የሚበጀው በሰላምና በሰከነ መንገድ ተወያይቶ ችግሮችን መፍታት እንደሆነም ነው የጠቆሙት።
የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል ከኃላፊነታቸው ተሰናበቱ። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የስራ ጊዜያቸው በማብቃቱ ከኃላፊነታቸው ተሰናብተዋል። ዶክተር ዳንኤል በቀለ ሰኔ 25 ቀን 2011 ዓ.ም ተሾመው ተቋምን ለ5 ዓመታት የመሩ ሲሆን በዛሬው ዕለት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ዋና ኮሚሽነሩን አሰናብተዋል። በ5 ዓመታት የስራ ቆይታቸው ተቋማቸው እጅግ በርካታ የሰብአዊ መብት ሪፖርቶችን ለህዝቡ ይፋ አድርጓል። ዛሬ የዶክተር ዳንኤል በቀለ የስራ ዘመን ማብቃቱን ተከትሎ ምክትል ዋና ኮሚሽነር ራኬብ መሰለ የኃላፊነት ቦታውን ይረከባሉ ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በሰጠው መግለጫም ላለፉት 5 ዓመታት ያገለገሉት ዶክተር ዳንኤል በቀለ የአገልግሎት ጊዜያቸው ማብቃቱን አሳውቀዋል። በህዝብ ተወካዮች ምክር ቤት ዋና ኮሚሽነር እስኪሰየም ድረስ ምክትል ዋና ኮሚሽነር ራኬብ መሰለ የኃላፊነቱን ቦታ እንደሚረከቡ ተገልጿል። ምክትል ዋና ኮሚሽነር ራኬብ በሰጡት ቃል ከዛሬ ጀምሮ ፓርላማው ስለተዘጋ በሚቀጥለው ሲከፍቱ ነው የእጩዎች ሂደቱ የሚጀምረው። እስከዛው ድረስ በአዋጁ መሰረት ምክትል ዋና ኮሚሽነር ተረክቦ ይሰራል ስለሚል እኔ ነኝ የምሰራው ብለዋል። በተያያዘ ዜና በትጥቅ ግጭቶች ምክንያት በንጹሐን ላይ እየደረሰ ያለው የሞትና የአካል ጉዳት አሳሳቢ ሆኖ መቀጠሉን ኢሰመኮ አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የ2016 ዓ.ም የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታን የዳሰሰ ባለ 132 ገጽ ሪፖርት ይፋ ያደረገ ሲሆን ኮሚሽኑ በሪፖርቱ በትጥቅ ግጭቶች ምክንያት በንጹሐን ላይ እየደረሰ ያለው የሞትና የአካል ጉዳት አሳሳቢ ሆኖ መቀጠሉን ገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የስራ ዘመናቸው ማብቃት ጋር በተገጣጠመው በዚህ በሶስተኛው የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ ሪፖርት በአብዛኛው የኢትዮጵያ ክልሎች የትጥቅ ግጭቶች፣ ጥቃቶች ወይም የጸጥታ መደፍረሶች ከሐምሌ 1 ቀን 2015 ዓ.ም እስከ ግንቦት ወር 2016 ዓ.ም መመዝገቡን አስታውቋል። ሀብታሙ አያሌው ዝርዝር አላት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከሰኔ 2015 እስከ ሰኔ 2016 ዓ.ም ድረስ ያለውን የሰብአዊ መብት ሁኔታ ዓመታዊ ሪፖርት በዛሬው ዕለት ይፋ አድርጓል። 132 ገጾችን የያዘው ዓመታዊ ሪፖርቱ በአብዛኛው የኢትዮጵያ ክልሎች የትጥቅ ግጭቶች፣ ጥቃቶች ወይንም የጾታ መደፍረሶች ከሐምሌ 1 ቀን 2015 ዓ.ም እስከ ግንቦት ወር 2016 ዓ.ም ተመዝግቧል። በዚህ ሳቢያ በታጣቂ ኃይሎችና በመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርሰው የሞትና የአካል ጉዳት አሳሳቢነት እንደቀጠለ መሆኑን ሪፖርቱ አመላክቷል። በተለይ በትጥቅ ግጭት አውድ ውስጥ በሲቪል ሰዎች ላይ የሚደርሰው የሰብአዊ መብቶች ጥሰቶች እንደቀጠሉና እንደተስፋፉም ሪፖርቱ ጠቅሷል። በዚህም በ2016 ዓ.ም በሁሉም ክልሎች ለማለት በሚያስችል ሁኔታ የዘፈቀደ እስር፣ የጅምላ እስርና የፍርድ ቤት ውሳኔ አለማክበር ተባብሶ መቀጠሉን ኢሰመኮ ባወጣው ሪፖርት አስታውቋል። በተለይ በትጥቅ ግጭት፣ በግጭት ውስጥ በቆዩ አካባቢዎች እንዲሁም ግጭት በሌለበት ሁኔታም ጭምር የሚፈጸመው ከሕግ ውጭ የሆነ የሲቪል ሰዎች ግድያ አሳሳቢ እንደሆነ የተገለጸ ሲሆን፣ በአማራና በኦሮሚያ ክልል በሲቪል ሰዎች ላይ በትጥቅ ግጭቱ እንዲሁም በግጭት አውድ ውስጥ ከሚደርሱ የሰብአዊ መብት ጥሰቶች በተጨማሪ ሲቪል ሰዎችን ኢላማ ያደረገ እገታ አሳሳቢነት ከፍተኛ ትኩረት የሚሻ ጉዳይ መሆኑንም ሪፖርቱ አሳስቧል። በአማራ ክልል ባለፈው ነሐሴ ወር 2015 ዓ.ም የተቀሰቀሰውን ግጭት ተከትሎ ለ10 ወራት በዘለቀው የአስቸኳይ ጊዜ አዋጅ ሁኔታ ወቅትም ከኮማንድ ፖስቱ ትዕዛዝ ውጪ በተለይ በአዲስ አበባ ከተማ፣ በአማራ ክልል፣ በኦሮሚያ፣ በሲዳማ፣ በማዕከላዊ ኢትዮጵያና በደቡብ ኢትዮጵያ ክልሎች የሚዲያና የፖለቲካ ፓርቲ አባላትን ጨምሮ በርካታ ሰዎች ለእስር መዳረጋቸውም ተመላክተዋል። እንዲሁም የሽግግር ፍትህ ፖሊሲ መጽደቁን በዚህ ዓመት ከተከናወነ የሰብአዊ መብት ሁኔታ ማሻሻያ ስራዎች መካከል ዋነኛ እንደሆነም ሪፖርቱ ገልጿል። በሪፖርቱ መሰረት በተለያዩ የአገሪቱ አካባቢዎች ባለው የጸጥታ ሁኔታ ወይንም በሚጣሉ ገደቦች ምክንያት የመንቀሳቀስ መብት በተለይ በየብስ የሚደረግ እንቅስቃሴ አዳጋች መሆናቸውም አመላክተዋል። በተጨማሪም የመንግስት የጸጥታ ኃይሎች ወይንም ታጣቂ ቡድኖች ለተከታታይ ቀናት በሚዘጉት መንገዶች ምክንያት ኢኮኖሚያዊና ማህበራዊ ችግር መፈጠራቸውን የጠቀሰው ይህም በሸቀጦች ዋጋ፣ በገቢ እንዲሁም በጤናና ትምህርት አገልግሎቶች ላይ ተደራሽነት ላይ ጫና እያሳደሩ መሆናቸውን ገልጸዋል። በዘንድሮ በጀት ዓመትም በተለይ በአማራ፣ በቤኒሻንጉል ጉሙዝ፣ በጋምቤላና በኦሮሚያ ክልሎችም መሰል የእገታ ተግባራት በከፍተኛ ሁኔታ መቀጠላቸውን ሪፖርቱ ጠቁሟል። በመሆኑም በመጪው የ2017 በጀት ዓመት የትጥቅ ግጭቶችን በሰላማዊ ውይይት መፍታት፣ የሀገራዊ ምክክርና የሽግግር ፍትህ ሂደትን ተአማኒነት አተገባበር ማረጋገጥ፣ ከፍርድ ቤት ትዕዛዝ ውጪ በእስር ላይ የሚገኙ ሰዎችን በአፋጣኝ መልቀቅ አሊያም የዋስትና መብታቸው እንዲከበር ማድረግ፣ በሰብአዊ መብቶች ላይ አሉታዊ ተጽዕኖ በሚያሳድሩ ሕግና ፖሊሲዎች ላይ ማሻሻያ ማድረግ፣ በጥበቃ ስር ያሉ ሰዎችና የታራሚዎችን የሰብአዊ መብቶች አያያዝ ማሻሻልና ማረጋገጥ ዋነኞቹና ትኩረት ሊሰጥባቸው ከሚገቡ ጉዳዮች መካከል መሆናቸውን ኮሚሽኑ በሪፖርቱ አሳስቧል።
የደባርቅ ዩኒቨርሲቲ ሁለት አውቶቡስ ተማሪዎች በታጣቂዎች መታገታቸው ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት ማድረጉን አስታወቀ። ሰኞ ዕለት ወደ ቤተሰብ እየተጓዙ የነበሩ የደባርቅ ዩኒቨርሲቲ ሁለተኛ እስከ አራተኛ ዓመት ያሉ ተማሪዎች በታጣቂዎች መታገታቸውን የዓይን እማኝ፣ የታጋች ቤተሰብና ዩኒቨርሲቲው ማስታወቁን የተለያዩ የሀገር ውስጥ መገናኛ ብዙኃን ዘግቧል። አንድ ከእገታው አመለጥኩ ያለ ተማሪ የዩኒቨርሲቲ ተማሪዎች እየተጓዙባቸው የነበሩ ሶስት አውቶቡሶች ረቡዕ ሰኔ 26 ቀን 2016 ዓ.ም ከረፋዱ 4 ሰዓት ገደማ ገብረ ጉራቻ የሚባል ቦታ ሲደርሱ መታገታቸውን መግለጹን ዘገባው አክሏል። ከሶስት አውቶቡሶች ሁለቱን ታጣቂዎች እንዳስቆሟቸው፣ ተሳፋሪዎቹን ካስወረዷቸው በኋላ አግተው ወደ ጫካ እንዳስገቧቸው፣ እርሱ ገለባ ውስጥ ተደብቆ እንዳመለጠ ገልጾ የሁለቱ አውቶቡስ ተማሪዎች በታጣቂዎች ታግተዋል ብሏል። ከታጋቾቹ መካከል የሚያውቋቸው ተማሪዎች እንዳሉ ገልጾ ያገቷቸው የሸኔ ታጣቂዎች መሆናቸውን አስረድተዋል። የዩኒቨርሲቲ ተወካይ ፕሬዚዳንት ዶክተር አስማማው ዘገየ ጉዳዩን ከዚህ ድርጊት ያመለጡ ተማሪዎች ነግረውኛል በማለት የተማሪዎች በታጣቂዎች መታገታቸውን ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት ማድረጋቸውን ሪፖርተር ዘግቧል። እነርሱም ለሚመለከተው የጸጥታ አካል ሪፖርት እናደርጋለን ብለውኛል ያሉት ዶክተር አስማማው እኔ ከእገታ ያመለጡትን ልጆች አውርቻቸዋለሁ ብለዋል። አክለው መከላከያ አብዛኛውን ልጆች አስመልሶ መከላከያ ካምፕ ውስጥ ያደሩ ልጆች እንዳሉ ሰምቻለሁ። የተወሰኑ ደግሞ በሌላ መኪና ተሳፍረው አዲስ አበባ የገቡ እንዳሉም ሰምቻለሁ ነው ያሉት። ግን ቀሪ ልጆች በጣም ዝናባማ ስለነበር መከላከያና ፖሊስ ሳይደርስባቸው አጋቾቹ ይዘዋቸው የሄዱ የተወሰኑ ልጆች እንዳሉ ሰምቻለሁ ሲሉ ተናግረዋል። የታገቱት ተማሪዎችን ቁጥራቸውን በእርግጠኝነት አላውቀውም ያሉት ዶክተር አስማማው ግን በሶስት አውቶቡስ የእኛ ተማሪዎች እንደተሳፈሩ መረጃው አለኝ። ከሶስቱ ሁለቱ አውቶቡሶችን ነው ያስቆሟቸው ነው ያሉት።
በሀገሪቷ በኑሮ ውድነት ምክንያት የኢኮኖሚ አቅሙ ዝቅተኛ የሆነው ማህበረሰብና የመንግስት ሰራተኛው መኖር አቅቶታል ሲሉ የምክር ቤት አባላት በድጋሜ አቤቱታ አቀረቡ። በኢትዮጵያ በከፍተኛ ሁኔታ እየናረ የመጣውን የኑሮ ውድነትና መረጋጋት ያልቻለው የዋጋ ንረትን ለማርገብ መንግስት በቀጣይ ዓመታት ችግሮቹን ለመፍታት በምን ደረጃ እቅድ መያዙን የምክር ቤት አባላት ጥያቄ አቅርበዋል። ጠቅላይ ሚኒስትሩ በሰጡት ምላሽም በኢትዮጵያ ልማትን የሚያፋጥን መንግስት ባለበት ሁኔታ የኑሮ ውድነትን መቆጣጠር ፈታኝ መሆኑን ገልጸዋል። ሀብታሙ አያሌው ተጨማሪ አላት።
ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ በተገኙበት በዛሬው ዕለት ሰኔ 27 ቀን 2016 ዓ.ም ተካሂዷል። በዚህም የምክር ቤቱ አባላት በ2016 ዓ.ም በጀት ዓመት የስራ አፈጻጸምና በሀገራዊ ወቅታዊ ጉዳዮች ዙሪያ አስተያየታቸውና ጥያቄዎቻቸውን ለጠቅላይ ሚኒስትሩ አቅርበዋል። በዚህም በ2016 በጀት ዓመት አጠቃላይ የኢትዮጵያ ማክሮ ኢኮኖሚ ሁኔታዎችን በምን ደረጃ እንደሚገኙ፣ በተለይ የኑሮ ውድነት እየከፋ መሄድና መንግስት የዋጋ ንረትን ማረጋጋት አለመቻሉን የተወካዮች ምክር ቤት አባሉ አቶ አቤነዘር በቀለ በጥያቄዎቻቸው አንስተዋል። ይህንን የዋጋ ንረትና የኑሮ ውድነት ተከትሎም በዝቅተኛ የኑሮ ደረጃ ላይ ያለው ማህበረሰብና የመንግስት ሰራተኞች መኖር አቅቶታል ያሉት የምክር ቤት አባሉ መኖር የቅድሚያ ቅድሚያ ሊሰጠው የሚገባ ተግባር መሆኑን ገልጸዋል። ስለሆነም እንደ መንግስት በቀጣይ ዓመታት እነዚህን ተግዳሮቶች ለመወጣትና የህዝቡን ጥያቄ ለመፍታት ምን ምን እቅዶች እንደተያዙ የምክር ቤቱ አባላት ለጠቅላይ ሚኒስትሩ ጥያቄ አቅርበዋል።
አጠቃላይ የሀገራችን የማክሮ ኢኮኖሚ ሁኔታዎች በዋና ዋና አመላካቾች በምን ደረጃ ላይ ናቸው? በተለይ የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። በዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ እና የመንግስት ሰራተኛው መኖር አቅቶታል። መኖር የቅድሚያ ቅድሚያ ሊሰጠው የሚገባም ተግባር ነው። ስለሆነም እንደ መንግስት በቀጣይ ዓመታት ላይ እነኝን ተግዳሮቶችን ለመወጣት እንዲሁም ደግሞ የህዝባችን ጥያቄ ለመፍታት በምን ደረጃ ታቅዷል?
ጠቅላይ ሚኒስትር ዶክተር አብይ አህመድ በ2016 በጀት ዓመት የመንግስታቸውን የስራ አፈጻጸም ላይ ከምክር ቤቱ አባላት ለቀረበላቸው ጥያቄዎችን ምላሽ ሰጥተዋል። በዚህም የኑሮ ውድነት የበርካታ ሀገራት ፈተና ሆኖ ቀጥሏል። በአንዳንድ ሀገራትም ከ60% በላይ የደረሰ የዋጋ ንረት እየተመዘገበ መሆኑንም አንስተዋል። በመሆኑም በኢትዮጵያ ልማትን የሚያፋጥን መንግስት ባለበት ሁኔታ የኑሮ ውድነትን መቆጣጠር ፈታኝ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
የበርካታ ሀገር ስብራት፣ የበርካታ ሀገር ጭንቀት፣ የበርካታ ሀገር ውጥረት እንደሆነ መገንዘብ ጠቃሚ ነው። የተለየ ለኢትዮጵያ ብቻ የሆነ ችግር አይደለም። አጠቃላይ ዓለም ላይ ያለው crisis እየጎዳው ያለው አንዱ የ macro አመላካች ነው። በእኛ ሁኔታ ሲታይ ባለፈውም እንዳነሳሁላችሁ በርካታ ሀገራትን፣ ሙያተኞችን፣ በዓለም አቀፍ የፋይናንስ ተቋማት የሚሰሩ ኢትዮጵያውያንን ለማነጋገር ሞክረን ነበር። ምን ብናደርግ ነው ይሄንን ችግር ምንፈታው ብለን። በተለይ እንደ ኢትዮጵያ አሁን ኢትዮጵያ ያለችበት ሁኔታ በከፍተኛ ደረጃ ልማትን embrace የሚያደርግ መንግስት፣ ልማትን የሚያፋጥን መንግስት እዛው ላይ ያለ የኑሮ ውድነትን መቆጣጠር በጣም በጣም ፈታኝ ነው።
እንዲሁም በሀገሪቱ እየታየ ያለው የዋጋ ንረትን ለመቀነስ አንዱ መንገድ እየተፋጠነ ያለውን ልማት መግታት ቢሆንም ልማቱ በሚገታበት ጊዜ ከኑሮ ውድነት ያላነሰ የስራ አጥነት ችግር ይመጣል ብለዋል። ለዚህም መፍትሄው በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብና ምርታማነትን ማሳደግ መሆኑን ገልጸዋል። በኢትዮጵያ የኑሮ ውድነት ጫናን ለመቀነስ መንግስት በርካታ ኢኒሼቲቮችን ቀርጾ እየሰራ መሆኑንም አንስተዋል። በዚህም በዘንድሮ ዓመት ከ100 ሚሊዮን ኩንታል በላይ ብልጫ ያለው ምርት መሰብሰብ ተችሏል ነው ያሉት። በተጨማሪ መንግስት 10 ቢሊዮን ብር ገቢ በመተው መሰረታዊ ሸቀጦችን ከቀረጥ ነፃ እንዲገቡ አድርጓል ብለዋል። ይህ ሁሉ እየተከናወነ ያለው የኑሮ ውድነት ዜጎች ላይ የሚያደርሰውን ጫና ለማቃለል ነው ብለዋል። በዚህም መንግስት ባከናወናቸው ተግባራት የዋጋ ንረቱን ባለፈው ዓመት ከነበረበት 30% ወደ 23% ዝቅ ማድረግ ተችሏል ነው ያሉት። ጠቅላይ ሚኒስትሩ በምላሾቻቸው አክለውም የእርሳቸው መንግስት ወደ ስልጣን ከመጣ በኋላ በተሰሩ ስራዎች የቀድሞ መንግስት ከተበደረው ውስጥ ከ10 ቢሊዮን ዶላር በላይ ዕዳ ተከፍሏል። በዚህም የኢትዮጵያ አሁናዊ ዕዳ ወደ 17.5% ዝቅ ብሏል ሲሉ ገልጸዋል።
ምናልባት ግብር በበቂ ደረጃ እስኪሰበሰብ እንደ ከዚህ ቀደሙ በብድርም ቢሰራ ደግሞ እንዳይባል ዕዳ ያጎበጠው ኢኮኖሚ ስለሆነ ከለውጡ ጊዜ ጀምሮ ምንም አይነት commercial ብድር አንበደርም ብለን $1 commercial loan ላለፉት 6 ዓመታት አልወሰድንም። በአንጻሩ ኢትዮጵያ የነበረባት ዕዳ ወደ ልጆቻችን መሸጋገር የለበትም በሚል ጽኑ እምነት ዛሬ ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው።
በተጨማሪም በዚህ ዓመት መንግስት 529 ቢሊዮን ብር ገቢ ለመሰብሰብ አቅዶ በ11 ወራት ውስጥ 466 ቢሊዮን ብር ገቢ ሰብስቧል ነው ያሉት። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የተሻለ ለውጥ የታየበት ነው ሲሉ ገልጸውታል። በመሆኑም ዘንድሮ ለታየው የበጀት ጉድለትና ለኢትዮጵያ ኢኮኖሚ ጋሬጣ ሆኖ የቀጠለው የኮንትሮባንድ ንግድ፣ ገቢ ማጭበርበርና መሰወር እንዲሁም የንግድ ማጭበርበር በከፍተኛ ሁኔታ መጨመሩ ከመንግስት የአሰራር ክፍተት ጋር ተዳምሮ ነው ብለዋል ጠቅላይ ሚኒስትሩ።
በእኛ ገቢ ውስጥ ያለው አንኳር አንኳር ችግር ምንድን ነው ያላችሁ እንደሆነ አንደኛው ኮንትሮባንድ ነው። ኮንትሮባንድ አሁንም የኢትዮጵያ ኢኮኖሚ ጋሬጣ ሆኖ ያለ ጉዳይ ነው። በርካታ commodities ወርቅን ጨምሮ ህገወጥ በሆነ መንገድ ወደ ተለያየ ሀገር ይሄዳል። ሁለተኛው ገቢ ስወራ ነው። ገቢን መሰወር፣ መክፈል ሲገባን የእኛን ድርሻ ወስደን የመንግስትን ድርሻ መስጠት ሲገባን በተለያየ መንገድ ገቢ የመሰወር ልምምዳችን በበቂ ደረጃ ገቢ ለመሰብሰብ ያለንን ፍላጎት እንዳናሟላ ጋሬጣ ሆኗል።
መንግስት የ2017 ዓ.ም የረቂቅ በጀቱን ባቀረበበት ወቅት ከግብር የሚሰበሰበውን ገንዘብ ለማሳደግ ማቀዱን ጠቅላይ ሚኒስትሩ በዚህ ወቅት አስታውቀዋል። ምክር ቤቱ በዛሬው ጉባኤው ላይም ተጨማሪ የታክስ ረቂቅ አዋጆችን መርምሮ አጽድቋል።
የአከራይ ተከራይ ውል ምዝገባ መራዘሙን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታወቀ። የአከራይ ተከራይ ውል ምዝገባ እስከ ሐምሌ 24 ቀን 2016 ዓ.ም ድረስ መራዘሙን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱን ተከትሎ እንደ አዲስ አበባ ከተማ አስተዳደር በአዋጁ ማስፈጸሚያ መመሪያ ቁጥር 7/2016 በማውጣት ከሰኔ 1/2016 ዓ.ም ጀምሮ በ30 ቀናት ውስጥ ምዝገባ ለማጠናቀቅ እቅድ ተይዞ በሁሉም ክፍለ ከተማና ወረዳዎች የመኖሪያ ቤት ኪራይ ውል ምዝገባ እየተካሄደ እንደሚገኝ ይታወቃል። በመሆኑም በርካታ ተመዝጋቢ በመኖሩ ምክንያት ቀኑ እንዲራዘም በተለያዩ የህብረተሰብ ክፍሎች ጥያቄው በስፋት በመነሳቱና ቀሪ ያልተመዘገበው የተከራይ አከራይ ውል እስከ ሰኔ 30 2016 መዝግቦ ለማጠናቀቅ አዳጋች በመሆኑ የምዝገባ ጊዜው እስከ ሐምሌ 24 2016 ዓ.ም መራዘሙን ቢሮ ገልጿል። ቢሮው ከሰኔ 1 እስከ ሰኔ 26 ቀን 2016 ዓ.ም ድረስ ከ248 ሺህ በላይ የኪራይ ውል መፈጸሙንም አስታውቆ የግል መኖሪያ ቤት አከራይም ሆነ ተከራይ የሆኑ የከተማዋ ነዋሪዎች ሳይዘናጉ የተቀመጠው የጊዜ ገደብ ሳይጠናቀቅ ጊዜያቸውን ተጠቅመው እንዲመዘገቡም ቢሮ ማሳሰቡን ናሁ ቴሌቪዥን ከቢሮ ያገኘው መረጃ ያመላክታል። ኢትዮ ቴሌኮምና ኤግላይን የቴክኖሎጂ ካምፓኒ ቴሌቲቪ የተባለ መተግበሪያ አስተዋወቁ። ኢትዮ ቴሌኮም ከኤግላይን ሲስተም ቴክኖሎጂ ኃላፊነቱ የተወሰነ የግል ኩባንያ ጋር በመተባበር ቴሌቲቪ የተሰኘ የኦንላይን ሲኒማ ስርጭትን በአዲስ ፊልሞች አስመርቆ በትላንትናው ዕለት በመተግበሪያው ላይ በይፋ አስጀምሯል። ይህ መተግበሪያ ማንኛውም ሰው በቤቱ ተቀምጦ በቴሌቲቪ በኩል የሚለቀቁ ፊልሞችን መመልከት ያስችላል የተባለ ሲሆን በዚህ መተግበሪያ ላይ ለመጀመሪያ ጊዜ በትላንትናው ዕለት 6 ሰዓት ከሌሊቱና ትዝታ ፊልሞች ፕሮዲውሰሮቻቸው በተገኙበት ወደ መተግበሪያዎቹ ተጭነዋል። መተግበሪያው ማንኛውንም ሀገረኛ ፊልሞች በቴሌቲቪ በኩል መጋበዝ የሚያስችል አማራጭ እንዳለውም ተገልጿል። ቴሌቲቪ ፊልም የመከራየት ልምድን በቴክኖሎጂ በማዘመን ፊልሞችን ለተገደቡ ቀናት ለፊልም አፍቃሪያን በእጅ ስልካቸው፣ በታብሌት፣ በስማርት ቴሌቪዥን እንዲሁም በኮምፒውተር አማካኝነት የፈለጉትን ሀገረኛ ፊልም በቀላሉ በቴሌብር ክፍያ በመፈጸምና በመከራየት ማየት የሚያስችል ነው ተብሏል።
በተመሳሳይ ለፊልም ኢንዱስትሪም ተመሳሳይ ነገር ነው እያሰብን ያለ ነው። So we are the pioneer። እኛ ኢትዮጵያውያን ነን። ኢትዮጵያውያን ለራሳችን የሚሆን፣ በራሳችን ሊወደድ የሚችል service ማምጣት እንችላለን ብለን እናምናለን።
የቴሌቲቪ መተግበሪያ መምጣቱ የሲኒማ ቤቶች ላይና ኢንዱስትሪው ላይ ተጽዕኖ አያደርስም ወይ ተብሎ ለተነሳው ጥያቄ የኤግል ላይ ቴክኖሎጂ ዋና ስራ አስኪያጅ እንዲሁም የቴሌቲቪ መስራች የሆኑት አቶ በእርሶ ፈቃድ ጌታቸው ተከታዩን ምላሽ ሰጥተዋል።
ችግሩን እናውቀዋለን። ለችግሩ the right solution ይዘን መጥተናል። ነገም ለሚፈጠረው ችግር the right solution ይዞ ለመምጣት ምንም የሚከለክለን ነገር የለም። ቴክኖሎጂ capacity ው አለ።
Build ማድረግ ይቻላል።
በምላሻቸው የውጭ ሀገራትን ተሞክሮ በመጥቀስ የ ChatGPT መምጣት Google company ላይ ያደረሰው ተጽዕኖ መኖሩን ጠቅሰው ጊዜ ቆሞ አይጠብቅም፣ በየጊዜው አዳዲስ ነገሮች መምጣታቸውን ይቀጥላሉ። ነገር ግን ሁለቱም ጎን ለጎን መሄድ ይችላሉ። አሜሪካ ላይ Netflix አለ፣ ሲኒማ ቤቶችም አሉ በማለት ምላሽ ሰጥተዋል። ዘገባው የባልደረባችን ወንጌል ፈቀደ ነው። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በዴሞክራቲክ ሪፐብሊክ ኮንጎ 25 ወታደሮች ላይ የሞት ፍርድ መተላለፉ ተሰማ። በዴሞክራቲክ ሪፐብሊክ ኮንጎ ከኤም 23 አማጽያን ጋር ሲካሄድ ከነበረው ውጊያ ሸሽተዋል የተባሉ 25 ወታደሮች የሞት ፍርድ መተላለፉ ተሰምቷል። በሰሜን ኪቩ ግዛት የሚገኘው የቡተምቦ ወታደራዊ ፍርድ ቤት ከጠላት በመሸሽ፣ የጦር መሳሪያ በመበተንና ትዕዛዞችን በመጣስ ጥፋተኛ ናችሁ በማለት የቅጣት ውሳኔ አስተላልፏል። የወታደራዊ ፍርድ ቤት ፕሬዝዳንት ኮሎኔል ካቢያ ያሁኑ ጥፋተኛ ሆነው አግኝቻቸዋለሁና እያንዳንዳቸው ላይ ሞት እፈርዳለሁ ብለዋል። ፍርድ ቤቱ በቅርቡ የተቋቋመው በኮንጎ ጦርና በኤም 23 ተዋጊዎች መካከል ግጭት በተፈጠረበት ቦታ ሲሆን ዓላማውም ወታደሮች ከግንባሩ እንዳይሸሹ ለማድረግ መሆኑን አልጀዚራ ዘግቧል። በዚህ መሰረት 27 ወታደሮችና አራት ሲቪል ሚስቶቻቸውን ጨምሮ በአጠቃላይ 31 ተኳሾች በወታደራዊ ፍርድ ቤት ቀርበው የአንድ ቀን ችሎት መቅረባቸው ተገልጿል። አራቱ ሴቶች በስርቆት ወንጀል ክስ የተመሰረተባቸው ሲሆን አንድ ወታደር የ10 ዓመት እስራት ተፈርዶበታል ነው ያለው ዘገባው። የፍርድ ቤቱን ውሳኔ ተከትሎ የሀገሪቱ ወታደራዊ መስሪያ ቤት ኃላፊ ይህ አይነቱ ውሳኔ ሰራዊታችንን እያዳከመና በሁሉም የግንባር መስመር ላይ ላሉት የበለጠ ፍርሃትን ይፈጥራል ሲሉ ተከራክረዋል። የተባበሩት መንግስታት በሩዋንዳ ይደገፋሉ የሚለው የማርች 23 ንቅናቄ ባለፈው ሳምንት በግጭቱ ሰሜናዊ ግንባር ላይ ያሉ በርካታ ከተሞችን ተቆጣጥሯል። የተባበሩት መንግስታት ድርጅት በሱዳን ከ8 ሚሊዮን በላይ የሚሆኑ ሰዎች ለረሃብ አደጋ መጋለጣቸውን አስታወቀ። በሀገሪቱ ከሚገኙ 18 ግዛቶች ውስጥ በ14 ግዛቶች ከ8 ሚሊዮን በላይ የሚሆኑ ሱዳናውያን ለከፍተኛ የምግብ እጥረት መጋለጣቸውን ተከትሎ በውል የማይታወቁ ዜጎች ሕይወታቸው ማለፉን የመንግስታቱ ድርጅት አስታውቋል። ከነዚህ ውስጥ 750 ሺህ የሚሆኑት ደግሞ አስቸኳይ የምግብ አቅርቦት በወቅቱ የማይደርስላቸው ከሆነ ሕይወታቸው እንደሚያልፍ ድርጅቱ አስጠንቅቋል። ባልደረባችን ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ከዓለም አቀፍ ትኩረት የራቀችው የሰሜናዊቱ አፍሪካዊቱ ሀገር ሱዳን ከአንድ ዓመት በላይ በቀጠለው የእርስ በርስ ትርምስ ሱዳናውያን ውድ ሕይወታቸውን እየከፈሉ ይገኛሉ። ጄኔራል አልቡርሃንና ጄኔራል ሐምዳን ዳጋሎ ወይም በቅጽል ስማቸው ሂመቲ መካከል በተፈጠረ የፖለቲካ አለመግባባት ሀገራቸውን ወደ ፍርስራሽነት ለመቀየር ቆርጠው የተነሱ ይመስላል። በዚህም የተነሳ ሱዳናውያን የጨለማ ሕይወት እንዲኖሩ ተፈርዶባቸዋል። ግጭቱ በሀገሪቱ ተባብሶ መቀጠሉን ተከትሎ የተባበሩት መንግስታት ድርጅት በሱዳን ከ8 ሚሊዮን በላይ የሚሆኑ ሰዎች ለረሃብ አደጋ ተጋልጠዋል ሲል አስታውቋል። በሀገሪቱ ከሚገኙ 18 ግዛቶች ውስጥ በ14ቱ ግዛቶች ከ8 ሚሊዮን በላይ የሚሆኑ ሱዳናውያን ለከፍተኛ የምግብ እጥረት መጋለጣቸውን ተከትሎ በውል የማይታወቁ ዜጎች ሕይወታቸው ማለፉን የመንግስታቱ ድርጅት አስታውቋል። ከእነዚህም ውስጥ 750 ሺህ የሚሆኑት ደግሞ አስቸኳይ የምግብ አቅርቦት በወቅቱ የማይደርስላቸው ከሆነ ሕይወታቸው እንደሚያልፍ ድርጅቱ አስጠንቅቋል። የተባበሩት መንግስታት ድርጅት የረሃብ ተቆጣጣሪ በቅርቡ ባወጣው ዘገባ መሰረት በሱዳን ባለፉት 6 ወራት ውስጥ አስከፊና ፈጣን የምግብ ዋስትና ሁኔታዎች ማሽቆልቆሉን ገልጾ በጦርነት የተጎዳቸውን የሰሜን ምስራቅ አፍሪካዊቱ ሀገር ሱዳን ከምንጠብቀው በላይ ለከፋ የረሃብ አደጋ ተጋልጣለች ሲል አስታውቋል። በሱዳን ከሚገኙት 18 ግዛቶች በ14 ውስጥ ከ8.3 ሚሊዮን በላይ ሰዎች። Save the Children በበኩሉ ባወጣው ሪፖርት በሀገሪቱ ውስጥ ከ16.4 ሚሊዮን ሰዎች ከአራቱ ውስጥ ሶስቱ አሁን አስቸኳይ የምግብ አቅርቦት ጠባቂ ሆነዋል ነው የተባለው። ከዚህ በፊት ታይቶ የማይታወቅ የሰብአዊ የመብት ጥሰት አደጋ በሱዳን ያጋጠመ ቢሆንም ዓለም አቀፍ ማህበረሰብና በተለይ የምዕራብ ዓለም ለሱዳንና ለዘለቄታው ግጭት መፍትሄ ለማምጣት ያደረጉት አስተዋጽኦ የለም ሲል የመንግስታቱ ድርጅት ወቅሷል። በሱዳን ለዓመታት የዘለቀው ግጭት 10 ሚሊዮን የሚጠጉ ሰዎችን ከሀገር ውስጥ አፈናቅሏል። በ10 ሺዎች የሚቆጠሩን ገድሏል። በሚሊዮን የሚቆጠሩ ሌሎችን ለረሃብ፣ ለአሰቃቂ ሁኔታና ሱዳናውያን የወደፊት ተስፋቸው እንዲጨልም አድርጓል። በምዕራቡ ዓለም የሚመራው ዓለም አቀፍ ማህበረሰብ በሱዳን ቀውስ ላይ ግዴለሽነት አሳይቷል። በተደጋጋሚ ምዕራባውያንና መሪዎቻቸው በአፍሪካ ወይም በመካከለኛው ምስራቅ ለሚከሰተው ቀውስ ሙሉ በሙሉ እንደማይጨነቁ መመልከት ችለናል ሲል ድርጅቱ በሪፖርቱ አስነብቧል። እንዲሁም ሱዳን የዘመናችን ብቸኛ የተረሳች የቀውስ ሀገር ናት ማለት ይቻላል ሲል አክሏል። ሪፖርቱ በአፍሪካ ውስጥ ዜጎቻቸው ለሰብአዊ የእርዳታ አቅርቦት የተጋለጡባቸው ሀገራት ከሱዳን በተጨማሪ ኢትዮጵያ፣ ኮንጎ፣ ቻድ፣ ሃይቲና ሶሪያን ጨምሮ በዘገባው አካቷል። ሶሪያ አሁንም አስከፊ ቀውስ ውስጥ ትገኛለች ያለው የመንግስታቱ ሪፖርት ሚሊዮኖች ወደ ሀገራቸው የመመለስ ተስፋ የላቸውም። በሶሪያም ሆነ በውጭ ሀገራት በአስቸጋሪ ሁኔታ ውስጥ እየኖሩ ይገኛሉ። የዓለም አቀፍ ሀገራት ግን ሀገሪቱ ከዚህ ቀደም የገጠማትን አስከፊ የጦርነት ውድመት ትኩረት ሳይሰጥ ባላየ አልፎታል። ነገር ግን በሶሪያ ሕዝብ አሁንም ድረስ እየደረሰ ያለው ስቃይና በደል አሳዛኝ ነው ሲል የመንግስታቱ ድርጅት ባወጣው ዘገባ አስነብበዋል። የዲሞክራቲክ ሪፐብሊክ ኮንጎ ህዝቦችም አሁንም በአማጽያንና በወታደር ኃይሎች መካከል እየተካሄደ ባለው ጦርነት እየተገደሉ፣ እየተጎዱና እየተፈናቀሉ ነው። ነገር ግን ስቃያቸው በምዕራቡ ዓለም አጀንዳ ላይ ትኩረት አልተሰጠም ብሏል። በጋዛ እየተካሄደ ያለው ግፍና በደል ደግሞ ከዓለም አቀፍ ማህበረሰብ ዘንድ ከፍተኛ ትኩረት ያገኘው ግጭቱ ከጀመረበት ጊዜ ነበር። አሁን ግን ዩናይትድ ስቴትስ፣ ፈረንሳይ፣ ዩናይትድ ኪንግደም ትኩረታቸውን ወደ ራሳቸው ምርጫና የሀገር ውስጥ ፖለቲካ በማዞር በጋዛ ያለውን ጦርነትና ሰብአዊ ቀውስ ቀስ በቀስ እየረሱት ይመስላል ብሏል የመንግስታቱ ድርጅት። አሁንም ጊዜው አልረፈደም ያለው የመንግስታቱ ድርጅት የዓለም አቀፍ ማህበረሰብ አሁንም ትክክለኛውን ነገር ማድረግ አለባቸው ሲል አሳስበዋል። ሱዳን በተለይ አስቸኳይ የዓለም አቀፍ ትኩረትና እርምጃ ትፈልጋለች ሲል ድርጅቱ ተማጽኗል። የዓለም የምግብ ፕሮግራም በበኩሉ በሱዳን ያለው ጦርነት በዓለም ላይ ትልቁን የረሃብ ቀውስ አስከትሏል። ሁኔታው በጣም የከፋ ነው። እናም ትልቁ የረሃብ ቀውስ እዚህ ደርሷል ብሏል። በሱዳን ውስጥ የሰብአዊ ድጋፍ የሚያደርጉ አካላትና ዓለም አቀፍ አጋሮቻችን ከዚህ የከፋ መጠነ ሰፊ ረሃብና ሞት በሀገሪቱ እንዳይመጣ ድጋፋቸውን እንዲሹ ሲል የዓለም የምግብ ፕሮግራም ጥሪ አቅርበዋል።
በመጨረሻም ኢራን ለሁለተኛ ዙር ፕሬዝዳንታዊ ምርጫ እያካሄደች መሆኑ ተሰማ። በሀገሪቱ በመጀመሪያ ዙር ባካሄደችው ፕሬዝዳንታዊ ምርጫ ከ50% በላይ ድምጽ ያገኘ የተፎካካሪ ፓርቲ አለመኖሩን ተከትሎ ለሁለተኛ ዙር በዛሬው ዕለት ምርጫ እያካሄደች መሆኑ ታውቋል። ኢራናውያን በፕሬዝዳንታዊ ምርጫ የመሀል አዋቂው ማሱድ ፔዜሽኪያን ከጠንካራ ወግ አጥባቂው ሰኢድ ጃሊሊ ጋር የሚደረገውን ብርቱ ፉክክር ድምጻቸውን እየሰጡ ይገኛሉ። ፔዜሽኪያን በመጀመሪያው ዙር 42.5% ድምጽ በማግኘት አሸናፊ የሆኑ ሲሆን ተፎካካሪያቸው ጃሊሊ ደግሞ 38.7% በመሆን ሁለተኛ ድምጽ ያገኙ መሆናቸው ታውቋል። በዚህም የተነሳ ሀገሪቱ በመጀመሪያ ዙር ባካሄደችው ፕሬዝዳንታዊ ምርጫ ላይ አንድም የተፎካካሪ ፓርቲ ከ50% በላይ ድምጽ ማግኘት ባለመቻላቸው ለሁለተኛ ዙር ምርጫ እያካሄደች ትገኛለች። በኢትዮጵያ የሚገኙ የኢራን ኮሚኒስት አባላት ምርጫው ላይ መሳተፍ መቻላቸውን የዲፕሎማቲክ ምንጮች ለናሁ ቴሌቪዥን አስታውቀዋል። በባለፈው ወራት የሀገሪቱ ፕሬዝዳንት የሆኑትን ኢብራሂም ራይሲ በሄሊኮፕተር አደጋ ሕይወታቸውን ማጣታቸውን ተከትሎ ኢራን በአጭር ጊዜያት ውስጥ ምርጫ ለማድረግ ስድስት ተፎካካሪ እጩዎችን የመለመለች ቢሆንም ሁለቱ ገና ከጅምር ራሳቸውን ማግለላቸው የሚታወስ ነው። ዘገባው የአልጀዚራ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።